46ኛ ሳምንት ከሐምሌ 17 እስከ ሐምሌ 23 2015 ዓመተ ምህረት ስለ ሕፃናትና ሴቶችን ማዕከል ያደረገ አበይት የምልጃ ጸሎት ሳምንት አጠቃላይ መግለጫ። ስለ ቤተ ክርስቲያን ትኩረት ሰጥተን ልንማልድባቸው ከሚገቡ ነገሮች መካከል አንዱ የሕፃናት እና የሴቶች ጉዳይ እንደሆነ ልናውቅ ይገባል። እንደ እውነቱ ከሆነ የአንድን ማህበረሰብ ጤናማነትና ጥንካሬና እድገት መለካት የምንችለው ለእነዚህ አካላት በምንሰጠው ስፍራና እንክብካቤ ልክ መሆኑን ማስተዋል ያስፈልጋል። እዚህ ላይ በትክክል ለማለት የታሰበው ሕፃናትና ሴቶች የየትኛውም ማህበረሰብ መሰረቶች ናቸው። ነገርን በምሳሌ እንዲሉ ይህ ልክ ከአንድ የቤት ወይም የሕንፃ መሰረት ጋር አያይዘን በቀላሉ ልንረዳው እንችላለን። ይኸውም አንድ ቤትም ሆነ ሕንፃ በምንም መልኩ ያለ መሰረት ሊገነባ እንደማይችል አይነት ሁሉ አንድም ማህበረሰብ ከታች እንደ መሰረት ሆነው የሚደግፉት ነገሮች በሌሉበት ጸንቶ ሊቆም ወይም ከሚታሰበው ጤናማነትና ጥንካሬ ላይ ሊደርስ ብሎም አንጸባራቂ ድልና ስኬትን ሊጎናጸፍ አይችልም። አበይት ተግዳሮቶች። እንዲህ አይነቱ ርዕሰ ጉዳይ ላይ ያለው ዋናው ችግር የአስተሳሰብ ችግር ማለትም mindset መሆኑን በውል ልንረዳ ያስፈልጋል። ብዙ አገራት በይበልጥም ደግሞ በእኛ አገር ላይ ሴቶችና ልጆችን በተለይም ሕፃናትን ቸል የማለቱ ነገር ዘወትር ሲፈጸም የሚስተዋልም ሆነ በእርግጥም ልጆችና ሴት ወደ ኋላ በማለት እየተተረተበት ለዘመናት ትኩረት ሲነፈገው የኖረ ጉዳይ እንደሆነ እንመለከታለን። ይህ የአስተሳሰብ ችግር በሰፊው ዓለም ውስጥ ብቻ የሚታይ ችግር ሳይሆን በቤተ ክርስቲያንም ውስጥ እንዲሁ የሚገኝ ጭምር እንደሆነ በውል መረዳት ያስፈልጋል። ምክንያቱም ቤተ ክርስቲያን በአገሪቱ ላይ ያለው ችግርም ሆነ ብርቱ ነገር በአንድም ሆነ በሌላ መልኩ የሚንጸባረቅባት ናት። በምድራችን ላይ ያለችው ቤተ ክርስቲያን እንደ እግዚአብሔር ቃል ሙሉ በሙሉ መመላለስ የምትችልበት አቅም ላይ ደርሳ ቢሆን ኖሮ ይህ በእርግጥም ዓለም የምታራምዳቸው ነገሮች ወይም አስተሳሰቦች ሰለባ ባልሆነች ነበር። በቃሉ እውነት ላይ ተመስርታና ከዓለማዊ አስተሳሰብና የሕይወት ዘይቤ ራሷን ጠብቃ ቢሆን ኖሮ በእርግጥም እርሷ ፈጽማ የተቀደሰች በሆነችና እንዲህ ካለው እይታ ወጥታ የጌታን ልብ እያደመጠች ኃላፊነቷን በይበልጥ ደግሞ ለማድረግም ያክል በልጆችና ሕፃናት እንዲሁም በሴቶች ላይ ብዙ ስራዎችን በሰራችም ሆነ ማህበረሰቡን ከስር መሰረቱ መለወጥ በቻለች ነበር። ጠቢባን ለመልካም ነገር አይረፍድም እንደሚሉ ዋናው ነገር እኛ በዚህ የምልጃ ዘመቻ ላይ በመንፈስ ቅዱስ መታደስ የቻልን ሰዎችና ለዚህም መቃናት ሁልጊዜም ቢሆን ባላቸው አቅም ሁሉ እየመጡ ጸጋቸውን በማስተማርም ቢሆን ምክር ሲጠየቁ ባለመቆጠብ ልባቸውን በማስፋት የምልጃው ጸሎት የሚደረግበትን ቦታ ሲጠየቁ ያለማመንታት ስፍራን በመስጠትም ሆነ በጸሎታቸውም ጭምር እየደገፉ ያሉ የወንጌላውያን አብያተ ክርስቲያናት መሪዎችና አገልጋዮች ሁሉ በዚህ የምልጃ ተግባር ላይ ሳንለያይ የጌታን ምሕረት እየጠየቅን ከመካሰስና እርስ በርስ ከመወነጃጀል ወጥተን በልጆቻችንና ሕፃናት እንዲሁም በሴቶች ላይ የክርስቶስ ቤተ ክርስቲያን ልትሰራ ስለሚገባት ሥራ ጌታ ታላቅ ራዕይ እና ሸክም ደግሞም የሚያስፈልጓትን ነገሮች ሁሉ እንዲሰጣት በዚህ በ46ኛው ሳምንት የምንጸልይ ይሆናል። መልካም አጋጣሚዎችና ዕድሎች። በመሰረቱ እየተነጋገርን ያለነው በልጆችና ሕፃናት ብሎም በሴቶች ጉዳይ ላይ በምልጃ ጸሎት በጌታ ፊት የሚቆሙ ሰዎችም ሆኑ ተቋማትና አብያተ ክርስቲያናት ከቶ የሉም እያልን አይደለም። እንዲህ ባለ መልኩ ነገሮችን የምንመለከት ከሆነ በሁለት አግባብ ስህተተኞች እንሆናለን። አንደኛው ምልጃ የመንፈስ ቅዱስ ሥራ ስለሆነ በየቀኑ ምን ያህል ሰዎችን ከሞቀ እንቅልፋቸውና ከሚዝናኑበት ነባራዊ ሁኔታ ውስጥ አውጥቶ እንዲቃትቱ የሚያደርግ መሆኑን በግምት እንኳን ልናውቅ አንችልም። እናም እንደ ነቢዩ ኤልያስ እኔ ብቻ ቀርቻለሁ አይነቱን ንግግር ከመናገር መቆጠብ ያስፈልጋል። ሁለተኛው በርካታ አብያተ ክርስቲያናት ቢያንስ ቢያንስ በልጆችና በሴቶች ላይ በርካታ ስራዎችን እየሰሩና በዚህም ጌታ አምላክ እግዚአብሔርን እያመሰገንን ቆይተናል። ይሁን እንጂ ስለ ጨቅላ ሕፃናትና ስለ እናቶች ማለትም እመጫቶች ቤተ ክርስቲያን ምን ሰርታለች ብለን አፋችንን ሞልተን በበቂ መጠን ወይም ጎልቶ በሚታይ መልኩ ይህንን እና ያንን ሰርታለች ብሎ መናገር ከባድ ነው። ለትናንት ሕፃናት ከመጸለይ በእንጭጭ ዕድሜያቸው እንዳይቀጩ በየጊዜው ከመጸለይ ጀምሮ ስለ አመጋገባቸው፣ ስለሚያዙበት መንገድ በቂ ምግብ የሚያገኙ ሕፃናት አሉ ወይ በሚለው ላይ በተለየ መልኩ የጠላት ጥቃት የሚፈጸምባቸውና በተደጋጋሚ የሚታመሙ ሕፃናትና ልጆች አሉ ወይ በሚሉ ጉዳዮች ላይ ቤተ ክርስቲያን ብዙም ስትጨነቅ አትታይም። ልጆች ወልደው በማሳደጉ ረገድ በተለይም አሁን ላይ ባለው የኑሮ ውድነት ምክንያት በጣም የሚጨነቁ እነርሱ ራሳቸው በቂም ሆነ ተመጣጣኝነት ያለው ምግብ ማለትም አንጻራዊነት ባለው መልኩ በብዙ ሰዎች ገበታ ላይ የሚቀርበው አይነቱን ምግብ በማጣት ለሕፃናቱ የጡት ወተት የሚያጡ ሴቶች ስንት ናቸው ብሎ ማሰብም ሆነ እንዲህ ያለውን ችግር ለመፍታት ተግባራዊ እርምጃዎችን በመውሰድም ሆነ ከዚህም ጨምሮ በጸሎት በጌታ ፊት በምልጃ መውደቅ ምን ያህል ችለናል ብለን ብንጠይቅ ማንም ማንንም መውቀስ ሳያስፈልገው ሁላችንም ችግር ውስጥ መሆናችንን ብቻ ነው ልናውቅ የምንችለው። እናም እነዚህን ጉዳዮች አሁን ቢሆን በጌታ ፊት ይዘን ቀርበን በልጆች ሕፃናትና ሴቶች ጉዳይ ላይ የምልጃ ጸሎትን ልናደርግ ይገባል። በቅድሚያ ግን ራሳችንን በጌታ ፊት በንስሐ ማቅረብ ይኖርብናል። የጌታን ምሕረት ስለ ራሳችንም ሆነ ስለ ሌሎች በቅድሚያ እየጠየቅን ጎን ለጎን ደግሞ የጣልነውን የምልጃ ተግባራችንን ወደ መወጣቱ ማምራት ይኖርብናል። ስለ አብያተ ክርስቲያናት፣ ስለ መሪዎችና አገልጋዮች እንዲሁም በምድሪቱ ስላሉ እናቶችና ልጆች በተለይም ደግሞ ስለ ሕፃናት መማለዱ አንዱ ስራችን እንደሚሆን ከልባችን ልንቀበለው ይገባል። በጌታ የተወደዳችሁ ቅዱሳን ማላጆች፣ በዚህ ሳምንት ስለ ሕፃናትና ስለ ሴቶችን ማዕከል ያደረገውን አበይት የጸሎት ርዕሶቻችንን ወደ እናንተ እናድረስ። ምስጋና። በሕፃናትና እናቶች ዙሪያ ስለሚጸልዩ ጥቂት ሰዎች ጌታ አምላክ እግዚአብሔርን እያመሰገንን እንጸልያለን። በሕፃናትና እናቶች ዙሪያ ስለሚጸልዩ ስለ ታላቁ የምልጃ ሰራዊት እንዲሁ ጌታን እያመሰገንን እንጸልያለን። ንስሐ። በብዙ አብያተ ክርስቲያናት ውስጥ በሕፃናትና በእናቶች ዙሪያ የሚሰሩ ሥራዎች ያን ያህልም ልብን የማያሳርፉ መሆናቸው በጌታ ፊት ንስሐ እየገባን እንጸልያለን። በብዙ አብያተ ክርስቲያናት ውስጥ በሕፃናትና በእናቶች ዙሪያ የሚደረጉ ጸሎቶች ያን ያህልም አመርቂ ስላለመሆናቸው በጌታ ፊት ንስሐ እየገባን እንጸልያለን። ምልጃ። ጌታ አምላክ እግዚአብሔር ለአብያተ ክርስቲያናት ሁሉ በሕፃናትና በእናቶች ዙሪያ ተጨባጭነት ያላቸውን ተግባሮች ማከናወን እንዲችሉ ራእይንም ሆነ ሸክምን እንዲሰጣቸው እየማለድን እንጸልያለን። በምድር ላይ ያለችው የክርስቶስ ቤተ ክርስቲያን ለሕፃናትና ለእናቶች የምትጸልይበትን ትክክለኛ ሸክም ጌታ እንዲሰጣት እየማለድን እንጸልያለን። ልመና።
በሕፃናትና እናቶች ዙሪያ ተገቢውና ውጤታማነት ያለውን አገልግሎት የሚሰጡ አጋዥ ተቋማትና ሚኒስትሪዎች እንዲመሰረቱ በጌታ ፊት ልመናችንን እያቀረብን እንጸልያለን። አብያተ ክርስቲያናት የሕፃናትና የእናቶች ችግር በቅርበት ተከታትለው በጸሎትም ሆነ በሌሎች መንገዶች ድጋፍ እንድታደርግላቸው ልመናችንን እያቀረብን እንጸልያለን። የተቃውሞ ጸሎት፣ መንፈሳዊ ውጊያ። ሕፃናትና ሴቶች ቸል እንዲባሉና በዚህም እንዲጎዱ በማድረግ የሚዋጋውን ክፉን ዲያብሎስን እየተቃወምን ክፉ ሥራዎችንም ደግሞ እያፈራረስን እንጸልያለን። ቤተ ክርስቲያን እነዚህን ወገኖች በቅርበት እንዳትከታተልም ሆነ እንዳታግዛቸው የሚዋጓቸውን ክፉ ኃይላትን እየተቃወምን እንጸልያለን። እናንተ በጌታ የተወደዳችሁ ብርቱ የምልጃ ሰራዊቶች ሆይ፣ በዚህ ሳምንት በጌታ ፊት ስለ እናቶች፣ ስለ ሴቶች ብሎም ስለ ሕፃናት የምትጸልዩበትን መንፈሳዊ ጉልበት ጌታ አምላክ እግዚአብሔር እንዲሰጣችሁ ጸሎታችን ነው። የኢትዮጵያ New Millennium 2000 Prayer Chain 24/7 የለውጥ ጉበኞች ማዕከል። እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክ። አሜን።
የእግዚአብሔር ስም የተባረከ ይሁን። በዚህ ሳምንት እንደገና በፊቱ ልንሆን እድልን የሰጠን ጌታ ስሙ የተባረከ ይሁን። ሰላም ለእናንተ ይሁን ቅዱሳን የእግዚአብሔር ቤተሰቦች። በዚህ ሳምንት ላይ በሴቶችና በሕፃናት ጉዳይ ላይ አብረን በጋራ የምንጸልይበት ሳምንት ነው። ይሄ ሳምንት የሚሆነው በዛ ርዕስ ላይ አብረን እንጸልያለን። ከእግዚአብሔር ቃል አንድ ክፍል አነብና እንጸልያለን በጋራ። አንደኛ ጴጥሮስ ምዕራፍ 3 ከቁጥር 13 ጀምሮ ያለውን በኢየሱስ ስም አነባለሁኝ። በጎነትንም ለማድረግ ብትቀኑ የሚያስጨንቃችሁ ማን ነው? ነገር ግን ስለ ጽድቅ እንኳን መከራን ብትቀበሉ ብፁዓን ናችሁ። ማስፈራራታቸውንም አትፍሩ፣ አትናወጡም። ዳሩ ግን ጌታችንን እርሱን ክርስቶስን በልባችሁ ቀድሱት። በእናንተ ስላለ ተስፋ ምክንያት ለሚጠይቋችሁ ሁሉ መልስ ለመስጠት ዘወትር የተጋችሁ ሁኑ። ነገር ግን በየዋህነትና በፍርሃት ይሁን። በክርስቶስ ያለውን መልካሙን ኑሯችሁን የሚሳደቡ ሰዎች ክፉን እንደምታደርጉ በሚያምኑበት ነገር እንዲያፍሩ በጎ ሕሊና ይኑራችሁ። የእግዚአብሔር ፈቃድ እንዲሆን ክፉ ስለማድረግ ሳይሆን በጎ ስለማድረግ መከራን ብትቀበሉ ይሻላችኋልና። ክርስቶስ ደግሞ ወደ እግዚአብሔር እንዲያቀርበን እርሱ ጻድቅ ሆኖ ስለ አመፀኞች አንድ ጊዜ በኃጢአት ምክንያት ሞቷልና፣ በስጋ ሞተ፣ በመንፈስ ግን ሕያው ሆነ እያለ ይቀጥላል። የእግዚአብሔር ስም የተባረከ ይሁን። መልካሙን ስራችሁን አይተው፣ በክርስቶስ ያለውን መልካሙን ስራችሁን አይተው ስለ እናንተ የሚሉትን እንዲያጡ፣ እንከን የሚፈልጉ፣ ሰበብ የሚፈልጉ፣ ለመንቀፍ የሚፈልጉ ሰዎች በክርስቶስ ያለውን በጎ ስራችሁን፣ በክርስቶስ ያለውን መልካም አካሄዳችሁን፣ መልካም መንገዳችሁን አይተው ስለ እናንተ የሚሉትን እንዲያጡ በጎነታችሁ ይገለጥ። በመልካምነት በበጎነት ተገለጡ። እንቅፋት የሚሆን ነገር አይደለም። እንከን እንዳይገኝባችሁ ሁልጊዜ እንድትተጉ የሚል ማሳሰቢያን ይሰጠናል። ይሄ የእግዚአብሔር ቃል። የእግዚአብሔር ስም የተባረከ ይሁን። በክርስቶስ ያገኘነውን ጽድቅ የምናጎላ፣ ክርስቶስ ኢየሱስን የምናንጸባርቅ፣ ክርስቶስን የምናደምቅ እንድንሆን የእግዚአብሔር ሀሳብና ፈቃድ ስለሆነ ማለት ነው። እንጸልያለን አብረን። እግዚአብሔር አምላክና አባት ሆይ፣ በጌታ በኢየሱስ ስም እናመሰግንሃለን። ሕይወት ስለሆንከን እናመሰግንሃለን። ስለ በጎነት፣ ስለ መልካምነት፣ ስለ አባትነት እናመሰግንሃለን። አንተ ጽድቅ ስለሆንከን ጌታ ሆይ፣ በአንተ ጽድቅ ስለጸደቅን የሰራዊት ጌታ ቅዱስ እግዚአብሔር ሆይ፣ በጌታ በኢየሱስ ስም ክብር ላንተ ይሁን፣ ምስጋና አምልኮ ላንተ ይሁንልህ። እግዚአብሔር ሆይ፣ አንተ መልካም ነህ፣ አንተ ትልቅ ነህ፣ አንተ ኤልሻዳይ ነህ፣ አንተ ሁሉን ቻይ ነህ፣ አንተ አምላካችን ነህ፣ አንተ አባታችን ነህ። በኢየሱስ ስም ክብር ላንተ ይሁን፣ ምስጋና ላንተ ይሁን። አቤቱ ጌታ እግዚአብሔር አምላክና አባት ሆይ፣ በአንተ የሆነልን የተደረገልን የተሰራልን ብዙ ነው። እግዚአብሔር ሆይ፣ በልጅ በክርስቶስ ኢየሱስ ሕይወትን ሰጥተህናል፣ እርግማናችንን ወስደሃል። ጌታ ሆይ፣ ስምህ ለዘላለም ይባረክ። በጌታ በኢየሱስ ስም ደግሞ እናመሰግንሃለን። እግዚአብሔር የዘላለም አምላክና አባት ሆይ፣ በምድር ላይ እግዚአብሔር የዘላለም አምላክና አባት ሆይ፣ በምንሄድበት ዘመን በምድር ጉዟችን ሁሉ ላይ አንተ ከኛ ጋር ስላለ፣ አቅም እየሆንከን እየረዳህ እያገዝከን ስላለ እናመሰግንሃለን። ደግሞ እግዚአብሔር ሆይ ዛሬም በዚህ ጉዳይ ላይ በፊት እንድንሆን እድል ስለሰጠህን፣ ስለ ልጆች ስለ ሴቶች እግዚአብሔር ሆይ በፊት የምንጮህበትን እድል ስለሰጠህን በጌታ በኢየሱስ ስም ክብር ላንተ ይሁን፣ ምስጋና ላንተ ይሁን። በዚህ አቅጣጫ እግዚአብሔር አምላክና አባት ሆይ ስለሚተጉ ስለሚጸልዩ እግዚአብሔር ሆይ ስምህ ለዘላለም ይባረክ። በዚህ አቅጣጫ እግዚአብሔር አምላክና አባት ሆይ በሴቶች ላይ ስለምትሰራ ቤተክርስቲያን፣ በሴቶች ላይ በልጆች ላይ ስለምትተጋ ቤተክርስቲያን፣ ስለምትጸልይ ቤተክርስቲያን እግዚአብሔር ሆይ በዚህ አቅጣጫ ስለሚተጉ ሰዎች ሁሉ እናመሰግንሃለን። የእስራኤል ቅዱስ እግዚአብሔር ሆይ በጌታ በኢየሱስ ስም ደግሞም እግዚአብሔር የዘላለም አምላክና አባት ሆይ በዚህ እግዚአብሔር ሆይ በልጆች ጉዳይ ላይ፣ በሕፃናት ጉዳይ ላይ፣ በሴቶች ጉዳይ ላይ እግዚአብሔር የዘላለም አምላክና አባት ሆይ ስለሚማልደው፣ ስለሚቃትተው፣ ስለሚተጋው፣ በብርቱ ፊትን ስለሚፈልገው ስለ ታላቁ የምልጃ ጉባኤ እግዚአብሔር ሆይ ስለ ብዙ ማላጆች ስለዚህ ጉባኤ በኢየሱስ ስም እናመሰግንሃለን። አንተ እየረዳህ ስላለ ይህንን ጉባኤ እግዚአብሔር ሆይ ይህንን የማላጅ ጉባኤ እያገዝክ ስላለ፣ ሸክምን ስለሰጠ እግዚአብሔር የዘላለም አምላክና አባት ሆይ በጌታ በኢየሱስ ስም ክብር ይሁንልህ። ምስጋና ላንተ ይሁን፣ አምልኮ ላንተ ይሁን። የሰራዊት አምላክ ቅዱስ እግዚአብሔር ሆይ በኢየሱስ ክርስቶስ ስም እግዚአብሔር አምላክና አባት ሆይ ያንተ መልካምነት በዝቶ፣ ያንተ ምሕረት በዝቶ፣ ጸጋ በዝቶ፣ ሸክም ሰጥተህ፣ አቅም ሰጥተህ፣ ረድተህ እግዚአብሔር ሆይ ማላጁን በዚህ አቅጣጫ ስለምታተጋ፣ ስለ ልጆች ስለምታተጋ፣ ስለ ትውልዱ ስለምታተጋ እግዚአብሔር አምላክ ስለ ሴቶች ስለምታተጋ በኢየሱስ ስም ክብር ላንተ ይሁን። በየቤታቸው ስለሚማልዱ፣ በየቤታቸው ደግሞ ስለሚጮሁ፣ በየቤታቸው እግዚአብሔር ትውልድን ስለሚሸከሙ በጌታ በኢየሱስ ስም ክብር ላንተ ይሁን። ምስጋና ይብዛልህ እግዚአብሔር የዘላለም አምላክና አባት ሆይ። አቤቱ ጌታ እግዚአብሔር ሆይ በኢየሱስ ክርስቶስ ስም ደግሞም ጌታ እግዚአብሔር አምላክና አባት ሆይ እንጸልያለን። እግዚአብሔር የዘላለም አምላክና አባት ሆይ በዚህ እግዚአብሔር ሆይ በልጆች ጉዳይ ላይ እግዚአብሔር ሆይ ደግሞ በሴቶች ጉዳይ ላይ የሚገባው ትኩረት ባልተሰጠበት እግዚአብሔር ሆይ እንደሚገባ ባልተተጋበት ሁሉ እግዚአብሔር የዘላለም አምላክ በኢየሱስ ስም ምሕረት እንዲበዛ ምሕረትን እንድታደርግ ጌታ በኢየሱስ ስም እንለምንሃለን። የሰራዊት አምላክ ቅዱስ እግዚአብሔር ሆይ ለቤተ ክርስቲያን ምሕረትን እንድታደርግ፣ ቤተ ክርስቲያን መዘርጋት በተገባት ልክ እግዚአብሔር ሆይ ስላልተዘረጋች፣ መሄድ ባለባት ልክ ስላልሄደች የዘላለም አምላክ እግዚአብሔር ሆይ በኢየሱስ ክርስቶስ ስም በዚህ አቅጣጫ መስራት የተገባትን ስላልሰራች ስላልተጋች ጌታ እግዚአብሔር ሆይ በኢየሱስ ስም ምሕረት እንድታደርግልን እንለምንሃለን። ምሕረት እንዲበዛ በኢየሱስ ስም እንጸልያለን። ትኩረት ስላልተሰጠው እግዚአብሔር ሆይ ሀገር ተረካቢ የሆኑ ልጆች እግዚአብሔር ሆይ መልካም ዜጋን አንተን የሚመስል ትውልድን እግዚአብሔር ሆይ ለማፍራት ባልተጋንበት፣ በብዙ ባልተዘረጋንበት፣ የሚገባው ባልተደረገበት አቤቱ በኢየሱስ ስም ምሕረት እንዲሆንልን እንጸልያለን። ምሕረት ለቤተ ክርስቲያን እንዲሆን እንጸልያለን። እግዚአብሔር ሆይ ምሕረት እንዲበዛ በኢየሱስ ስም እንጸልያለን። በምልጃ ባልቆመችበት፣ በጸሎት ባልተጋችበት ለመናጠቅ፣ ትውልድን ለመናጠቅ፣ ልጆችን ለመናጠቅ፣ ሴቶችን ለመርዳት፣ ለማቆም፣ ለማጽናት እግዚአብሔር የዘላለም አምላክና አባት ሆይ በጸሎት ባልተጋችበት፣ በምልጃ ባልተጋችበት እግዚአብሔር የዘላለም አምላክና አባት ሆይ በማስተማር ቢሆን፣ አቅጣጫን በማሳየት ቢሆን፣ በሁሉ እግዚአብሔር አምላክ ሆይ እንደሚገባ ባልተሄደበት ሁሉ ላይ በኢየሱስ ስም ምሕረት እንዲሆንልን እንጸልያለን። ምሕረት ለኢትዮጵያ ቤተክርስቲያን እንዲሆን እንጸልያለን። ምሕረት ለአብያተ ክርስቲያናት እንዲሆን እግዚአብሔር ሆይ እንለምንሃለን። እንድትራራልን እግዚአብሔር ሆይ እንለምንሃለን። የእስራኤል ቅዱስ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ደግሞ እንለምንሃለን። በጌታ በኢየሱስ ስም እግዚአብሔር ቅዱስ አባት ሆይ ፈቃድህን ለመፈጸም በዚህ አቅጣጫ ለመትጋት እግዚአብሔር አምላክ ሆይ ለቤተ ክርስቲያን አቅምን እንድትሰጥ፣ እግዚአብሔር የዘላለም አምላክ ሆይ እይታን እንድትሰጥ፣ ዓይኖችን እንድትከፍት፣ ራእይን እንድትሰጥ፣ መንፈስህን እግዚአብሔር ሆይ የሚረዳ የሚያግዘውን ብርቱ እጅህን እግዚአብሔር አምላክና አባት ሆይ እንድትዘረጋ በጌታ በኢየሱስ ስም እንጸልያለን። የእስራኤል ቅዱስ እግዚአብሔር ሆይ በኢየሱስ ክርስቶስ ስም አቤቱ ጌታ እግዚአብሔር አምላክና አባት ሆይ ልጆች እግዚአብሔር የዘላለም አምላክና አባት ሆይ በሚሄዱበት ለመምራት፣ መንገድን ለማሳየት፣ አቅጣጫን ለማሳየት፣ መልክህን በእነሱ ውስጥ ለመሳል፣ አንተን የሚመስል ትውልድን እግዚአብሔር ሆይ አንተን የሚመስል ዜጋን ለማፍራት ባልተጋንበት አቤቱ የእስራኤል ቅዱስ እግዚአብሔር ሆይ በጌታ በኢየሱስ ምሕረት ይሁንልን። ጌታ ሆይ ምሕረት ይሁንልን። ደግሞ እንድትረዳን እንጸልያለን። ይህንን ትጋት እንድትጨምርልን እንጸልያለን። ለቤተ ክርስቲያን ይህንን ትጋት እንድትጨምር እግዚአብሔር ሆይ፣ ለአብያተ ክርስቲያናት ይህንን ትጋት እንድትጨምር እግዚአብሔር ሆይ፣ መልክህን በትውልድ ላይ መሳል እግዚአብሔር የዘላለም አምላክ ሆይ ኢየሱስን ማጉላት፣ ኢየሱስን ማድመቅ፣ ኢየሱስን የሚመስል ትውልድ ማፍራት በኢየሱስ ስም እንድትችል ቤተ ክርስቲያንን እንድትረዳ እግዚአብሔር ሆይ፣ እንድታግዝ እግዚአብሔር ሆይ በጌታ በኢየሱስ ስም እንጸልያለን። ብርቱና ኃያል እግዚአብሔር፣ ዘላለማዊ የሆንክ እግዚአብሔር፣ ታማኝ የሆንክ እግዚአብሔር፣ በስራ ላይ ያለህ እግዚአብሔር እንድታነቃ እግዚአብሔር አምላክና አባት ሆይ ራእይን እንድትሰጥ እግዚአብሔር ሆይ ሸክምን እንድትሰጥ እግዚአብሔር ሆይ ምልጃን እንድትሰጥ ጸሎትን እንድትሰጥ እግዚአብሔር ለቤተ ክርስቲያን በኢየሱስ ክርስቶስ ስም እንጸልያለን። ሰፊ የሆነ እግዚአብሔር አምላክና አባት ሆይ ብዙ ትውልድ ያላት ብዙ ሴቶች ያሉባት እግዚአብሔር አምላክና አባት ሆይ ቤተ ክርስቲያንን በጌታ በኢየሱስ ስም ሴቶችን ማብቃት፣ ለሀገር ማብቃት፣ ለክብር ማብቃት፣ ለፈቃድ እውነት ማብቃት የምትችልበትን ማየት የምትችልበትን በዚህ መትጋት የምትችልበትን ጸጋ በጌታ በኢየሱስ ስም እንድታበዛ፣ ደግሞም እግዚአብሔር ሆይ ሸክም ያላቸውን በኢየሱስ ስም እንድትቀሰቅስ፣ በዚህ አቅጣጫ ሸክም ያላቸውን ሴቶች ላይ ለመስራት ሸክም ያላቸውን እግዚአብሔር አምላክ ብዙ ለመዘርጋት ሸክም ያላቸውን በራእይ እንድታስነሳ፣ ራእይን ሰጥተህ እንድታስነሳ፣ አቅምን ጨምረህ እንድታስነሳ በጌታ በኢየሱስ ስም እንጸልያለን። በልጆች ላይ እግዚአብሔር አምላክና አባት ሆይ በኢየሱስ ስምና ስልጣን እግዚአብሔር የዘላለም አምላክ ሆይ ትውልድ ላይ መስራት ቀጣይ ቤተክርስቲያን ላይ መስራት ነውና፣ የቤተክርስቲያን ቀጣይነት ነውና፣ የሀገር የመልካም ዜጋ የመልካም አስተዳደር ቀጣይነት ነውና እግዚአብሔር አምላክና አባት ሆይ በጌታ በኢየሱስ ስም ዛሬ ቤተክርስቲያን ነገ ላይ መስራት እንድትችል እግዚአብሔር የዘላለም አምላክና አባት ሆይ ትውልዱ ላይ መትጋት እንድትችል ጸጋ እንዲበዛ የሚያስፈልገው ነገር ሁሉ እንዲለቀቅ እግዚአብሔር የዘላለም አምላክ ሆይ አቅም እንዲለቀቅ፣ አቅርቦት እንዲለቀቅ፣ ሰዎች እንዲነሱ፣ ብዙ ባለጸጋ ብዙ ባለራእዮች እንዲነሱ በዚህ አቅጣጫ የሚደክሙ የሚተጉ እግዚአብሔር የዘላለም አምላክና አባት ትውልድን የሚያቀኑ በፈቃድ መንገድ የሚመሩ በኢየሱስ ስም ስልጣን እንዲበዙ ለቤተ ክርስቲያን በጌታ በኢየሱስ ስም እንጸልያለን። ጌታ እግዚአብሔር አምላክ ሆይ በጌታ በኢየሱስ ክርስቶስ ስም አባትና አምላክ ደግሞ ድርጅቶች እንዲነሱ በብዙ የሚሰሩ ብዙ ሕፃናት ሜዳ ላይ አሉ። እግዚአብሔር የዘላለም አምላክ ብዙ ሴቶች ሜዳ ላይ አሉ፣ በልመና ተሰማርተው አሉ። እግዚአብሔር ሆይ በጌታ በኢየሱስ ስም ስልጣን ይህንን የሚያይ ይህንን ደግሞ የሚሰበስብ በዚህ የሚሰራ እንድታበዛ እንጸልያለን። ክብር ለስምህ ይሁን። ስለ በጎነት ይህን ስለምታደርግ ተባረክ። በዚህ ሁሉ ላይ እንቅፋት የሚሆነው የክፉ እጅ ሁሉ በኢየሱስ ስም ስልጣን የተያዘ ይሁን። ስምህ ከፍ ይበል፣ ለዘላለም ክበር። ሁሉ ሲሆን ክብሩ ላንተ ይሁን። በወደድከው ባከበርከው በልጅ በኢየሱስ ስም ጸለይን፣ አሜን። እግዚአብሔር ስም የተባረከ ይሁን።
አስተምረኝ ጌታዬ ሆይ አስተካክላት ሕይወቴን፣ መንገዴን ሁሉ ስራመድ አንተ ከኔ ጋር ሁን። አስተምረኝ ጌታዬ ሆይ አስተካክላት ሕይወቴን፣ መንገዴን ሁሉ ስራመድ አንተ ከኔ ጋር ሁን።
ክፉና ደጉን ለይቶ ሳያውቀው አስተምረኝ አለ ሌላው እንዳይነካው። እንካ ተረከባት ሕይወቴን አደራ፣ በቤትህ እንድኖር አንተን እንድፈራ።
ልጅነቴን ልከስበት እስከ እርጅና እስከ ሽበት ክበርብኝ እየኝና ታናሹን ያንተን ብላቴና ጉብዝናዬን
መልካም አባት መቼ ጥላል፣ መቼ ጥላል፣ ቃል ኪዳኑን ይጠብቃል፣ ይጠብቃል። ታማኝ ነው አደራ ላለው፣ በመንገዱ ለተከተለው ያቆመዋል በቤቱ ተክሎ፣ ያጸናዋል ልጄ ነህ ብሎ። መልካም አባት መቼ ይጥላል፣ መቼ ይጥላል፣ ቃል ኪዳኑን ይጠብቃል፣ ይጠብቃል። ታማኝ ነው አደራ ላለው፣ በመንገዱ ለተከተለው ያቆመዋል በቤቱ ተክሎ፣ ያጸናዋል ልጄ ነህ ብሎ።
አስተምረኝ ጌታዬ ሆይ፣ አስተካክላት ሕይወቴን፣ መንገዴን ሁሉ ስራመድ አንተ ከኔ ጋር ሁን። አስተምረኝ ጌታዬ ሆይ፣ አስተካክላት ሕይወቴን፣ መንገዴን ሁሉ ስራመድ አንተ ከኔ ጋር ሁን።
አስታውሳለሁ ወንድሞቼን እህቶቼ፣ የጨቅላነት ጓደኞቼ አስታውሳለሁ። ኧረ አይጠፋም ከአይምሮዬ የልጅነት ትዝታዬ። አስታውሳለሁ ተሰብስበን ስንዘምር አንዱ ለአንዱ ያለው ፍቅር አስታውሳለሁ። ክፋት የለም መሃላችን፣ ያቅን ዘመን አቤት ሲያምር። አስታውሳለሁ ወንድሞቼን እህቶቼ፣ የጨቅላነት ጓደኞቼ አስታውሳለሁ። ኧረ አይጠፋም ከአይምሮዬ የልጅነት ትዝታዬ። አስታውሳለሁ ተሰብስበን ስንዘምር አንዱ ለአንዱ ያለው ፍቅር አስታውሳለሁ። ክፋት የለም መሃላችን፣ ያቅን ዘመን አቤት ሲያምር።